17። ከአበጊያ ጋር መኪና ውስጥ ገብተን ማውራት ጀመርን። አበጊያ ደስ ያላት ይመስላል። Wow የሚያምር መኪና አለ አለችኝ። አመሰግናለሁ፣ ግን የኔ አይደለም የአባቴ ነው። ደርሼ እንድመጣ ሰጥቶኝ ነው አልኳት። እ ነው አለችኝና ዝም አለች። እኔ ምን እንደምላት ግራ ገባኝ። አፈቅርሻለሁ አልላት ነገር ባለፈው ያልኳት ጊዜ ቡግ ብላብኝ ነው የሄደችው። ዝም ብዬ እሷ እስክታወራ ድረስ መጠበቅ ጀመርኩ። ትንሽ ቆይታ የጥፋተኝነት ስሜት ተሰምቷት ነው መሰለኝ ባለፈው ስለተናገርኩ ነገር በጣም ይቅርታ፣ ያልጠበቅኩት ነገር ስትነግረኝ ደንግጬ ነው። እንዳስቀየምኩ አውቃለሁ። በጣም ይቅርታ። አረ ምንም ችግር የለውም። አንቺ ምንም አላጠፋሽም። የኔ ነው ሙሉ ጥፋት። እንደዛ ማድረግ አልነበረብኝም አልኳት። እሺ ብላኝ ተጠግታ ጉንጬን ሳመችኝና ዝም አለች። ከአበጊያ እንደዚህ አይነት ነገር ስላልጠበቅኩ እንደ ማፈር ብዬ ተሽኮረምረምኩ። አበጊያ ወደ እኔ ዙራ አየችኝና ከት ብላ ሳቀች። ምንድነው ታፍራለህ እንዴ አለችኝ። አረ አላፍርም፣ እንዲሁ ስላልጠበቅኩ ነው አልኳት። ትንሽ ስቃ ዝም አለች። ድጋሜ ዝም ስንባባል ዝምታውን ለመስበር በጣም አምሮብሻል፣ በዚህ በማታ ወዴት ልትወጪ ነው አልኳት። ሳቅ እያለች አረ ወዴት እወጣለሁ፣ እዚሁ ነኝ። ሰሙዬ ስትነግረኝ ያው ላንተ ብዬ ነው አለችኝ። ልቤን በጣም ደስ አለው። ትንሽ ሞራል አገኘው። አበጊያ ለኔ ብላ ነው እንዲህ አምሮባት የመጣችው። እውነትም ባለፈው የተናገረችው ነገር ጸጽቷት እኔን ለማስደሰት ነው ማለት ነው። ተመስገን። በረዥሙ ተነፈስኩና መኪና ውስጥ ከምንቀመጥ ግቢ ውስጥ ለምን walk አናደርግም አልኳት። ሳታቅማማ እሺ ብላኝ ወረደች። ከመኪናዋ ወደ ኋላ እየሄድን ዞራ እያየቻት Wow ምርጥ መኪና ናት፣ መቼስ ለምርቃት ይችን ነው የምሸልም ቀጣይ ዓመት አለችኝ እየሳኩ። አረ ነገ withdraw ሞልቼ ልሄድ ነው እየመጣሁት። በደንብ ስላልተሻለኝ እቤት ሁኜ በደንብ ማገገም አለብኝ። ቀጣይ ዓመት ነው የምመለሰው አልኳት። ምን ነው አልተሻለህም እንዴ አለችኝ። እኔ እኮ እዚሁ ልትቀጥል የመጣህ መስሎኝ ነው። አይ አይደለም፣ እመለሳለሁ። ያው የመጣሁት አንቺን ለማግኘትና withdraw ለመሙላት ነው አልኳት። ምንም ነገር ሳታቅማማ የኔ ነገር አያሳስብህ፣ እውነት እንደሚሆነው እናደርጋለን። አንተ ብቻ ሰላም ሁን፣ ትምህርትን በደንብ ተማር አለችኝ። ደነገጥኩ። ምን አልኳት። ዓይንህን ጨፍን አለችኝ። ምንም ሳላንገራግር ዓይኔን ጨፈንኩ። ከንፈሬን ግጥም አድርጋ ሳመችኝ። ልቤ በፍጥነት ይመታ ጀመር። ለዘመናት ስመኛት የነበረውን ከንፈር ሳምኩ። ለ2 ዓመታት የተጠማኋትን ሴት ዛሬ አገኘኋት። እኔም መልሼ ሳምኳት። ደስ ቢለኝም ግን የሆነ ነገር ውስጤን ከነከነኝ። በጣም ፈጠነችብኝ። እንደ አበጊያ ያሉ ንጹህ ሴቶች ቸኩል አይመስሉኝም። ሁሉንም ነገር እንጽዎት ሰጥተው ሳይቻኩሉ የምታደርግ ነበር የሚመስለኝ። ዛሬ እሷን የመሳም እቅድ ከቶም በአእምሮዬ አልነበረኝም። ዝም ብዬ አውርቻት ከተመለስኩ በቂ ነበር። ቅር ቢለኝም ደስ ብሎኛል። ክፍል 18 ይቀጥላል።